ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ዛሬ በጣም በጉጉት ስጠብቆ የነበረ የልጄ ልደት ለማክበር እንግዲህ ሽር ጉድ እያልን ነው እና ውድ ቤተሰቦቼ እግዚአብሔር እናንተንም ለዚህ ያብቃችሁ። ስለ እውነት ለመናገር እንግዲህ ልጄን ወለድኩኝ። የ1 ዓመት ልደቱ የልደቱ ቀን በጣም ታምሜ ጓደኛዬ ነበረች ሻማ ያበራችለት እና ከዛ በተረፈ እኔ ለልጄ ምንም አይነት ልደት አላከበርኩለትም ኖሬ ማለት ነው። እና ያው ሌላ ቦታ ስላለውኝ አባቱና እንግዲህ ቤተሰቦች ያከብሩለት ነበረ። አሁን ግን የ7 ዓመቱን የልደት ፕሮግራሙን እኔ ነኝ የማደርግለት እና በጣም ደስ ብሎኛል። ስለ እውነት ለመናገር በቃ አብሬ ሆኜ ልጄን እቅፍ አድርጌ እንኳን ተወለድክልኝ የምልበት ቀን ነበረ እና የናፈቀኝ። ያ ሁሉም ነገር በጊዜው ውብ ሆኖ ይሆናል ማለት ነው እና እግዚአብሔር ይመስገን። እና ለልደት የሚያስፈልጉትን አንዳንድ ነገሮች ገዝቼለታለሁ። በተጨማሪም ደግሞ ልብስ ገዝቼለታለሁ። ያው ባለፈው ለበዓል የገዛሁለትን ልብስ አይታችኋል። የልጆች ልብስ ብዬ አሳይቻችኋለሁ። በድጋሚም አሳያችኋለሁ። እና የዋጋ ልዩነት በጣም ነው የገረመኝ። ስለ እውነት ለመናገር ያኔ 1000 የተገዛ ጫማዎች ዛሬ 1500፣ 1300 ሲገቡ በጣም ገረመኝ። እና ምንድነው ብዙውን ጊዜ መስቀልን የሚያከብሩት በጣም ብዙ መስቀል ባይዘው መስቀል በብዛት በብዙዎች ዘንድ ይከበራል ለሆኑ እና በሁሉም ብሔር ብሔረሰብ በጣም የሚከበር ባህል ነው ብዬ ነው የማስበው። እና more እዚህ ሻሸመኔ ላይ ደግሞ በጣም ብዙ ነዋሪዎች የሚበዙት እንግዲህ ወላይታዎች እና ጉራጌዎች እንዲሁም ኦሮሞዎች ናቸው የሚበዙት እዚህ ወደ ሻሸመኔ አካባቢ። እነዚህ ሶስቱም ደግሞ የዚህ በዓል አክራሪ ወይ ደግሞ መስቀልን እጅግ በጣም በትልቅ ሁኔታ ነው የሚያከብሩት እና ከዛም አንጻር ይመስለኛል ወደ ሀገራቸው ይሄዳሉ። በጣም ብዙ ነገር ነው እና በመስቀል እዚህ ሻሸመኔ ላይ የምታየው እና እነዚህ ናቸው በብዛት ሻሸመኔ ያሉት ብሔሮች እና ኦሮሚያ ክልል ነች ሻሸመኔ እንደምታውቋት። እና ውድ ቤተሰቦቼ ለልደት የሚያስፈልጉትን እነዚህን ይሄ ኩፍያ ያው ዝም ብዬ ሁለት ነው ያመጣውለት። ዝም ብዬ ሁለት ገዝቼለታለሁ። እና እነዚህን ደግሞ የ happy birthday የሚሉት እነዚህ የሚሰቃቀሉትንም እንደዛ ገዝቼለታለሁ። አሁን ቀጥታ ወደ ስራው ነው የምገባው ማለት ነው። ጠዋት ስራ እንዳይበዛብኝ ብዙ ልጆችን ጠርቷልና እንዴት እያደረገ እንደጠራ ምናምን አሁን እሱን ጠርቼ ከእሱ ጋር ደግሞ የተወሰነ ጊዜ እንቆያለን። ይሄ እንደምታዩት ነው። ሲቀጥል ደግሞ እንግዲህ የማይቀር ይሄ ነው እያለ እነዚህ ምናምን አንዳንድ ነገሮች ብቻ የሚያስፈልጉኝን ነገሮች በአጠቃላይ ይዤ መጥቻለሁ ማለት ነው፣ ለልደት የሚያስፈልጉትን። እና በተጨማሪ ደግሞ ስለ እውነት ለመናገር ይሄኛውን ጫማ ዛሬ ነው አሁን ነው ገዝቼ የመጣሁት። ባለፈው የገዛው ጫማ ይሄኛው ነበረ። ብዙ ልዩነት የላቸውም፣ ግን የዋጋ በጣም ልዩነት አላቸው ማለት ነው። ይሄኛው 1300 ብር ነው። ይሄኛው ደግሞ 1000 ነበር የተገዛ በሰዓቱ። እና ጫማዎቹ by the way ሁለቱም በጣም የሚያምሩ ናቸው። ግን ይሄኛውን የባባዬን ጫማ አድርጎ ምናምን በጣም ስለወደድኩ ልጨምርለት ፈልጌ ይሄኛውን ጨመርኩለት ማለት ነው። 1300 ብር ነው እንግዲህ ይሄኛውን ጫማ የገዛሁት ውዶቼ። በጣም ተወዷል። 650 የገዛኋቸው ሱሪዎች ይኸው አሁን ደግሞ 700 ገብቶ እንግዲህ ይሄኛው ዛሬ እቺን ገዝቼለት መጣው። የባለፈውን ግን አይታችኋል። እሱን የ50 ብር ልዩነት ነው የገዛሁት ማለት ነው። እንዲሁም ደግሞ እንግዲህ እንደዛ አድርጌ ገዝቼለት መጥቻለሁ ማለት ነው። አሁን እስኪ ባባ ልጥራውና በመጀመሪያ ልብስ በዚህኛው ማለት ነው፣ በዚህ ነው ልደትን የምታከብረው። ምንም ልገዛልህ አልቻልኩም እላለሁ። ምን እንደምለኝ አብረን እናያለን ማለት ነው። አብራችሁኝ ነው። Okay፣ ከዚህ ነው ቆርጣ ያወጣኩ። አውቄ ነበር እኔ። እሺ ባባዬ ደህና ነህ? እንዴት ነህ? ማን ነው ማስታወስ? ስቅ እያለክ ነው የኔ ጌታ። እና ልደት መች ነው?
ነገ።
ነገ ነው ልደት? እሺ ይኸውልህ አንድ ነገር ልንገርህ፣ በአድማጮች ፊት ቀና በላ። ልደትን ነገ እናከብራለን በጥሩ ሁኔታ። ግን ያው እንደ አጋጣሚ ሆኖ ልብስ ልገዛልህ አልቻልኩም። ያው ብር አንሶኝ ማለት ነው። ኬክ አለ፣ ሻማ አለ፣ ብዙ ነገር ስላለ ልብስ ልገዛልህ አልቻልኩም። እሺ እኔ ፍቅር።
እሺ፣ እሱ ይቅርና
ድምፅህን ከፍ አድርግ።
እሱ ይቅርና ኬክ ምናምን ትገዥልኛለሽ?
Okay፣ እገዛልሃለሁ።
እሺ።
እስከ ዛሬ እንዴት ነበር የምታከብረው?
ልብስ ይገዛልኛል። ከዛ ደግሞ ያለ ልብስ አንድ ቀን አሳልፌ አላውቅም።
እውነት ያለ ልብስ አንድ ቀንም አሳልፈህ አታውቅም? የሆነ ጊዜ እንደ አሁን በቀደም ለበዓል ትገዛለህ። አሁንም ድጋሚ በሳምንት
ይገዛላ። እንደዛ ነው ናኦል ይገዛል።
ናኦል እንደዛ ነው የሚገዛልህ? እሺ በቃ እንግዲህ እኔ አልገዛሁልህም።
እሺ።
ቅር አይልማ?
አዎ።
እሺ፣ ካልሆነ ለናኦል እንንገር።
እሺ።
ምን እንበለው?
ምንም እራስሽ በያ።
እሺ፣ ብዙ ሰዎችን ጠርታል ስባል ሰማሁኝ። የምር ነው? እነማን እነማንን ጠራክ? እንዴት ነው እየጠራክ ያለከው? ምን ይዘው ነው የሚመጡት? እስኪ ለአድማጮች ንገር።
ወረቀት ይሰጣለሁ።
እሺ።
ከዛን እነሱ እንኳን አደረሰ ያሉ ይመጣል።
እሺ፣ ከዛ ስመጡ እንዴት ነው የሚገቡት?
በፍተሻ።
በፍተሻ ነው የሚገቡት? ለምንድን ነው ፍተሻ ያደረግከው?
ሌባ እንዳይገባ ነው።
ሌባ እንዳይገባ። እሺ፣ እነማን እነማንን ጠራክ?
ስማቸው የሚነገራል እንዴ?
ስማቸው አይነገርም? እሺ፣ በብዛት ስንት ይሆናሉ ብዛታቸው?
ብዛታቸው ወደ 100 ሰው ነው።
ሲመጡ እንዴት ነው የሚመጡት?
በሰልፍ።
አይ፣ ምን ይዞ ነው የሚመጡት?
ስጦታ ነዋ።
ግዴታ ነው ስጦታ?
አዎ።
እሺ፣ ስጦታ ያልያዘ ብር የሌለውስ?
ብር ይከፍላል።
ብር ይከፍላል? ብር የሌለውስ?
ብር የሌለው ይሄዳላ።
አይመጣም። ያንተ ልደት ሰምታችኋል ወይ? ስጦታ ወይ ብር ካላዛችሁ የባባ ልደት መምጣት አትችልም። አይገርምም? ማን ነው ያስተማረ? ከየት አየህ ይሄን ነገር?
የኩሜ ምርቃት ጊዜ።
የኩሜ ምርቃት ጊዜ እኛ ቤት ሰው ሲመጣ ይባረራል?
አይባረርም።
እና ታዲያ ለምን?
ወረቀት ሲሰጡ ነው።
ወረቀት ሲሰጡ? Okay፣ እዛ አይተህ ነው? ፍተሻም ነበር?
ኧረ አልነበረም።
እና ታዲያ አንተ ለምን ፍተሻ ጨመርክ?
ፍተሻ ኑረዲን ነው የጨመረው።
እሺ፣ ስማቸው ማን ብለህ ጻፍክ?
የሁሉንም ስም ነው።
አይደል?
ሀዋ፣ ሰፊያ፣ ኡሚ፣ ብርሃኔ፣ ናኦል፣ አንቺ፣ ሌላ ሀዋ።
እሺ። ማነች ብርሃኔ? እሺ፣ እስኪ ቆይ፣ ለምሳሌ ንዑል አባት ምን ይዞልህ እንድመጣ ነገርከው?
ሰበሬ።
ምንድን ነው ሰበሬ?
ወተት የሚጠጡበት።
የምርህን ነው?
አዎ።
እሺ፣ የሆነ ነገር ይዞ እንዲመጡ ነገርካቸው?
አዎ።
እሺ፣ ለአባት ምን ብለህ ነገርክ?
ሰበሬ።
ምንድን ነው ሰበሬ?
ወተት የሚጠጡበት።
እኔ አላውቅም። ማለት ምን አይነት ነው?
አለ።
ስለ እውነት እኔ አላውቅም። ሰበሬ እያለ ነው። ሰበሬ እኔ አላውቅም። እንግዲህ ለአባቱ ሰበሬ ይዞለት እንድመጣ ነግሮታል። እሺ፣ አያትክስ?
እሷ ቲሸርት።
ቲሸርት?
አዎ።
ወይኔ ትንሽ ነው ያዘዝካት እሷን። እሺ፣ እኔንስ?
አንቺ ሁለት ገልባጭ መኪና።
ይሄ የምትጫወትበት? እሺ፣ ጥሩ ነገር ነው ያዘዝከኝ። እኔን ግን ሁለት መሆኑ ጎዳኝ እንጂ። እና በጣም ብዙ ሰዎች አሉ by the way፣ እናንተ የማታውቃቸው በጣም ብዙ ሰዎች አሉ። እስኪ እናያለን። ባባዬ አንዴ የሆነ ነገር ልሰጥ ነው።
ምንድን ነው?
አይንን ጭፍን አድርግ። ይኸው ጫማ ገዛልክ። ይህ ፍቅር።
ስንት ነው የገዛሽው?
ወደድከው?
አዎ ወድጄዋለሁ።
እውነት?
አዎ 34።
አዎ ወደድከው?
እኔማ ወድጄዋለሁ።
እሺ፣ ሌላም አለክ፣ ሌላም ነገር አለክ።
ልጨፍን?
አይ ችግር የለውም። እሺ።
ወይኔ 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 ሱሪ፣ የወንድሜን ሱሪ ገዛሽ፣ የአጎቴን ሱሪ ገዛሽ።
እንደ አጎት እንደ አይነት አለው?
አዎ።
Okay እሺ። ለማንኛውም ያው በግምት ነው የገዛሁልህ። አሁን ለክተህ ታይና ካልወደድክ ይመለሳል። እሺ።
ኧረ ለምን ይመለሳል?
አይ ይቀመጥ።
ይቀመጥ እንጂ።
እሺ። እና ውድ ቤተሰቦቼ በእንደዚህ አይነት መልኩ የልደቱን ዋዜማ እናሳያቸዋለን። እንግዲህ ዳቦ ምናምን
እነሱ ይመጣሉ እኮ፣ እኛ ብቻ አይደለም።
አይደለም።
አዎ።
እሺ እንዳትቀሩ ተነግሯቸዋል። ማናችሁም እንዳትቀሩ በላቸው።
ማናችሁም እንዳትቀሩ።
ስንት ሰዓት ነው ቀጠሮ?
ቀጠሮው ከ1 ሰዓት ጀምሮ እስከ ማታ 1 ሰዓት።
በለው ስራ አላችሁ ግን እንዳታስቡ። እና ውድ ቤተሰቦቼ እንግዲህ አሁን ቀጥታ ወደ ስራ ገባለሁ። ያው ስራ አልጨረስንም ማለት ነው እኔና ቤቲ፣ እና የዚህን ያክል ላሳያችሁ ነው።
በጣም በጣም አድርጌ አመሰግናለሁ ቤተሰቦቼ። የዛሬ ቪዲዮ እዚህ ላይ አበቃለሁ ማለት ነው። ሌሎች ስራዎች ይኖሩናል። ነገ ደግሞ ሙሉ ቪዲዮውን አብረን የምናየው ይሆናል። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። በቀጣይ ቪዲዮ እንመጣለን። Bye bye።